በሙስሊሞች ታሪክ ኹለፋ ብን አልዓባስ በእድሜ በጣም ህፃን የነበረው ትንሽ የነበረው ኸሊፋ እድሜው 13 ዓመቱ ነበር። 13 ዓመት ኸሊፋ ነበር። ኸሊፋ ማለት ያን የአንድ ሀገር ማስተዳደር ማለት ሳይሆን ዓለምን ነበር የሚገዙት ሙስሊሞች። አብዛኛው ግዛት የነሱ ነበር። ዓለም ያስተዳድር በ13 ዓመት አሁን ጡጦ ያስፈልገዋል። ምን ከጡጦ ከተላቀቀ ትንሽ ገና በስንት ነገር ከቤት አይስክሬም አልተገዛልኝም ብሎ እያለቀሰ ይሆናል ቤት። ያ አሚር አልሙእሚኒን ዓለም ያስተዳድር ይሆናል በ13 ዓመቱ። ምን ማለት ነው? አላህ ወፍቋቸዋል እኮ ተርቢያ ላይ በልጅነት። ለዛ ነው እነዛ ካያቸው አሁንም አረቦች 10 ዓመት ሲሞሉ ልጆቻቸው መኪና እየነዱ ቤተሰብ ያደርሳሉ፣ ወዳሉበት ይወስዳሉ፣ ይመልሳሉ። አባት ካሌለ ቤት ውስጥ የሚያስፈልገው ሐጃ ላይ ይቆማሉ በሙሉ ሄደው ገዝተው የሚገዛውን ያመጣሉ። ሴቶች አይቸገሩም፣ ቤት ውስጥ የሚያስፈልጋቸውን ኺድማ ይቆማሉ። ያ ተርቢያ ነው። ያ ተርቢያ ነው። نعم قال وحده 7 سنين ثم يؤمر بالصلاة لقوله صلى الله عليه وسلم። ከዚያ በሰላት ታዛቸዋል 7 ዓመት ሲሞላቸው። ከዛ በፊት አይታዘዙም ማለት አይደል። ግን 7 ዓመት ሞልቷቸው ሳይታዘዙ መቅረት የለባቸው። ከዛ በፊት ታስተምራቸዋለህ፣ ትገፋፋቸዋለህ፣ ከሰገዳችሁ፣ ከቀራችሁ፣ መድረሳ ከሄዳችሁ እያልክ ማለት ነው። አንዳንዴ በመገፋፋት ሽልማት፣ አዎ ጥሩ እንትን በስጦታ መልኩ፣ አንዳንዴ ደግሞ ሸደድ እያረክ እየተቆጣ እንደ ሁኔታው።